ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማለሁ። ሉዓማ ታክልቲ ነኝ። ህወሓት ህጋዊ ሰውነቱን ለማስመለስ ወይንም ዳግም ለመመዝገብ ኦፊሴላዊ ጥያቄውን ለብሔራዊ ምርጫ ቦርድ ካቀረበ 2 ሳምንታት የተቆጠሩ ቢሆንም እስካሁን የቦርዱን ምላሽ እየተጠባበቀ መሆኑን ገልጿል። የፕሪቶሪያውን ስምምነት ተከትሎ ህጋዊ ሰውነቱ እንዲመለስለት ጥያቄ ያቀረበው ህወሓት አዲሱን የምርጫ ቦርድ አዋጅ ተከትሎ በልዩ ሁኔታ እንደ አዲስ መመዝገብ እንዳለበት ቢገለጽለትም ከፌዴራሉ መንግስት ጋር ከተደረሰው ስምምነት ጋር የሚጣረስ እንደሆነ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተደጋጋሚ መግለጻቸው አይዘነጋም። በግንቦት ወር መገባደጃ ላይ የጸደቀው የምርጫ ቦርድ አዋጅ ማሻሻያ አንቀጽ 66 ንዑስ አንቀጽ 7 በአመፅ ውስጥ የተሳተፈ አንድ ቡድን በሰላማዊና ህጋዊ መንገድ ለመንቀሳቀስ ከሚመለከተው የመንግስት ተቋም የሚሰጠው ማረጋገጫ መነሻ በማድረግ ማመልከቻና አባሪ ሰነዶችን ባቀረበ 15 የስራ ቀናት ውስጥ ቦርዱ ምዝገባውን እንደሚፈጽም ይደነግጋል። ይህንኑ መሰረት በማድረግም ህወሓት ሐምሌ 19 ቀን 2016 ዓ.ም ለብሔራዊ ምርጫ ቦርድ ደብዳቤ መጻፉን አስታውቆ ነበር። ይህንኑ በሚመለከት ሪፖርተር ያነጋገራቸው የህወሓት ቃል አቀባይ አቶ አማኑኤል አሰፋ በበኩላቸው ጉዳዩ አሁንም በሂደት ላይ እንዳለና የቦርዱ ምላሽ እየተጠበቀ እንደሆነ ገልጸዋል። ህጋዊ ሰውነትን የመመለስን ጉዳይ በሚመለከት ከፌዴራሉ መንግስት ጋር ስምምነት ላይ የተደረሰው ከአዋጅ ማሻሻያው በፊት በመሆኑ ስምምነቱን ማዕከል ያደረገ ምላሽ እየተጠባበቅን ነው ያሉት ቃል አቀባዩ ለሐምሌ 27 ቀን 2016 ዓ.ም ቀጠሮ ተይዞለት የነበረው ድርጅታዊ ጉባኤ የሚካሄድበት ቀን እንደማይታወቅም ተናግረዋል። ይሁንና ጉባኤው የሚካሄድበት ቀን እስከሚወሰን ድረስ ከታችኛው መዋቅር አንስቶ ዝግጅቶች እየተደረጉ እንደሆነ ነው የጠቆሙት። ጠቅላይ ሚኒስትር አብይ አህመድ ፓርቲው ምዝገባውን ሳያካሂድ ጉባኤ ማድረግ እንደማይችልና ይህ ካልሆነ ግን ሁኔታው ወደ ግጭት ሊያመራ እንደሚችል መግለጻቸው ይታወሳል። ህወሓት በበኩሉ አንድ አዳራሽ ውስጥ ስለ ፓርቲያችን ብንወያይ ችግሩ ምንድን ነው? ወደ ጦርነት መግባት እንዲህ ቀላል አይደለም ማለቱ አይዘነጋም። ሪፖርተር ጉዳዩን አስመልክቶ ብሔራዊ ምርጫ ቦርድን ለማነጋገር ተደጋጋሚ ጥረት ቢያደርግም አልተሳካም። ከማክሮ ኢኮኖሚ ማሻሻያው በኋላ 286 ህገወጥ ነጋዴዎች ታስረዋል ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር ከሐምሌ 22 ቀን 2016 ዓ.ም ጀምሮ ተፈጻሚ እየሆነ የሚገኘው የማክሮ ኢኮኖሚ ማሻሻያን ተከትሎ እስከ ትላንት ነሐሴ 1 ቀን ድረስ በህገወጥ ተግባር ላይ የተሰማሩ ከ7600 የሚበልጡ ነጋዴዎች ላይ እርምጃ መወሰዱን አስታውቋል። ሚኒስትሩ ዶክተር ካሳሁን ጎፌ እንደገለጹት የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገበት ጊዜ ጀምሮ በተደረገ ክትትልና ቁጥጥር በተያዙት ህገወጥ ነጋዴዎች ላይ አስተዳደራዊና ህጋዊ እርምጃ ተወስዷል። እስከ ነሐሴ 1 ቀን ድረስ ማለትም ባለፉት 10 ቀናት ውስጥ በተደረገው ቁጥጥር አላግባብ ዋጋ በጨመሩ 7312 ተቋማት ላይ የማሸግ እርምጃ ሲወሰድ 42 የንግድ ተቋማት ፍቃዳቸው እንዲታገድ መደረጉን ከሚኒስቴሩ የተገኘው መረጃ ያሳያል። በተጨማሪም 36 የንግድ ተቋማት ፍቃድ ሲሰረዝ 286 ህገወጥ ነጋዴዎች በእስራት እንዲቀጡ ተደርጓል ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር የውጭ ምንዛሬ አስተዳደር ስርዓት ማሻሻያ መመሪያ ትግበራና በንግድ ስርዓቱ ላይ የሚደረገው ክትትል እንዲሁም ድጋፍ ተጠናክሮ ይቀጥላል ብሏል። በዛሬው ዕለትም በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ከህገወጥ ነጋዴዎች የተወረሰ 800 ሺህ ሊትር ዘይት ለ10 የሸማቾች ህብረት ስራ ማህበራት መከፋፈሉ የተገለጸ ሲሆን ይህም በመዲናዋ የማክሮ ኢኮኖሚ ማሻሻያውን ተከትሎ ጥቂት የማይባሉ ነጋዴዎች መሰረታዊ የፍጆታ እቃዎች ላይ የተጋነነ የዋጋ ጭማሪ በማድረጋቸውና ምርት ደብቀው በመገኘታቸው እንደሆነ የከተማ አስተዳደሩ ጠቁሟል። ውድ ሪፖርተር ተከታታዮች የዕለቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።